ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የግንቦት 27 የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም የኢትዮጵያ ሰብአዊ መብቶች ኮሚሽን በኬንያ ፖሊስ ጣቢያ የሚገኙ 27 ፍልሰተኞችን መጎብኘቱን አስታውቋል። በማቆያ ጣቢያው በእስር ላይ የሚገኙ 27 መደበኛ ያልሆኑ ፍልሰተኞች መኖራቸውን ማረጋገጡን ገልጿል። ሙሉ መረጃውን የምናቀርብላችሁ ይሆናል። አቶ ደመቀ ህወሓት ለጥፋት ዓላማ ሊጠቀምባቸው የሚችሉ ቁሳቁሶች እንዳያልፉ አሳሰቡ። ለታጣቂ ቡድኑ የጥፋት ዓላማ ማስፈጸሚያ ሊውሉ የሚችሉ ከተፈቀደው የነዳጅ መጠን በላይ ተጨማሪ ነዳጅና አንዳንድ ያልተፈቀዱ ቁሳቁሶች ለማሳለፍ ሙከራዎች እንዳሉ መገንዘባቸውንም ጠቁመዋል። እንዲሁም አቶ ጸጋ አራጌ ስለ አቶ ገዱ የጻፍኩትም ሆነ የተናገርኩት ምንም ነገር የለም ብለዋል። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ከዩክሬን ወደ አፍሪካ ለሚገቡ የስንዴ ምርቶች ሁኔታዎችን እንደሚያመቻቹ አሳወቁ። ፑቲን የስንዴ ምርቶች ወደ አፍሪካ መላካቸውን ለማረጋገጥ ሀገራቸው እንደምትሰራም ገልጸዋል። ፑቲን ይህን የገለጹት ከወቅቱ የአፍሪካ ህብረት ሊቀመንበርና ከሴኔጋል ፕሬዝዳንት ማኪ ሳል ጋር ከጦርነቱ ጋር በተያያዙ ወቅታዊ ጉዳዮች ላይ በሶቺ ከተማ በተወያዩበት ወቅት ነው። በውይይቱ ወቅት ማኪ ሳል አፍሪካ በሩሲያና ዩክሬን ጦርነት ቀጥተኛ ተሳትፎ ባይኖራትም በጦርነቱ ምክንያት ሰለባ መሆኗን ገልጸዋል። በተለይ ከዩክሬንና ሩሲያ ይገቡ የነበሩ የግብርና ምርቶችና ግብአቶች ጉዳይ አፍሪካን ለከፋ የምግብ ዋስትና ችግር እንደዳረጋት አስረድተዋል። ሩሲያን ጨምሮ የአፍሪካ አጋር የሆኑ ሁሉም ሀገራት የጣሏቸውን በስንዴና በማዳበሪያ ላይ ያነጣጠሩ ማዕቀቦቻቸውን እንዲያነሱም ጠይቀዋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ሩሲያ የምንጊዜም የአፍሪካ አጋር መሆኗን ገልጸው ከዩክሬን ወደ አፍሪካ ለሚገቡ የስንዴ ምርቶች በወደብ ላይ ለቀሩትም ጭምር ሁኔታዎችን እንደሚያመቻቹ ገልጸዋል። ፕሬዝዳንት ፑቲን ሰው ሰራሽ የአፈር ማዳበሪያ ምርቶች አፍሪካ መድረሳቸውን ለማረጋገጥ ዝግጁ ስለመሆናቸውም አሳውቀዋል። ከ40% የሚልቀው የአፍሪካ የስንዴ ፍጆታ በዩክሬንና በሩሲያ የስንዴ ምርቶች የሚሸፈን ነው ይባላል። በሩሲያና ዩክሬን ጦርነት ኢትዮጵያን ጨምሮ የአፍሪካ ሀገራት በምግብ እህል እጥረት ችግር ውስጥ መግባታቸው ተስተውሏል። በተለይ በኢትዮጵያ የኮሮና ወረርሽኝ መከሰትን ተከትሎ በሰሜኑ የሀገሪቷ ክፍል በተቀሰቀሰው ጦርነት ከባድ የሚባል የኢኮኖሚ መናጋት እንደደረሰ ባለሙያዎች ይናገራሉ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በኬንያ ፖሊስ ጣቢያ የሚገኙ ኢትዮጵያውያን ፍልሰተኞችን ጎበኘ። ወደ ኬንያ ለስራ ጉዳይ የተጓዘው የኢሰመኮ ቡድን በኬንያዋ ዋርጂ ከተማ የሚገኘውን የፖሊስ ማቆያ ጣቢያ የጎበኘ ሲሆን በማቆያ ጣቢያው በእስር ላይ የሚገኙ 27 መደበኛ ያልሆኑ ፍልሰተኞች መኖራቸውን አረጋግጧል። በእስር ላይ ከሚገኙ ፍልሰተኞች 9 የሚሆኑት እድሜያቸው ከ18 ዓመት በታች ሲሆን አራቱ ሴቶች መሆናቸውን ቡድኑ አስታውቋል። ህጻናቱ መደበኛ ላልሆነ የፍልሰት አዙሪት የተጋለጡና በህገወጥ ደላሎችና በሙስና በተዘፈቁ ባለስልጣናት ምክንያት ሰብአዊ መብታቸው አደጋ ላይ የወደቀ ነውም ብሏል። ኢሰመኮ በድረገጹ ላይ ባወጣው መረጃ ሰብአዊ መብቶችን መሰረት ያደረገ የፍልሰተኞች አስተዳደር ለማስተዋወቅ በጎረቤት ሀገራት ከሚገኙ ብሔራዊ የሰብአዊ መብቶች ተቋማትና ከሌሎች ባለድርሻ አካላት ጋር በመተባበር እየሰራሁ ነው ብሏል። ኬንያን ጨምሮ ወደ ተለያዩ ሀገራት የተሰደዱ በርካታ ኢትዮጵያውያን ፍልሰተኞች እንዳሉ የተባበሩት መንግስታት ዓለም አቀፍ የፍልሰተኞች ድርጅት IOM መረጃ ያመለክታል። አቶ ደመቀ ህወሓት ለጥፋት ዓላማ ሊጠቀምባቸው የሚችሉ ቁሳቁሶች እንዳያልፉ አሳሰቡ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን ህወሓት ለጥፋት ዓላማ ሊጠቀምባቸው የሚችሉ ቁሳቁሶች እንዳያልፉ አሳስበዋል። አቶ ደመቀ ይህን ያሉት በአፋር ክልል ሰርዶ ኬላ ተገኝተው የሰብአዊ ድጋፎችን ትግራይ ክልል ለማድረስ የሚደረጉ ጥረቶችን ከሌሎች የፌዴራልና የክልሉ ባለስልጣናት ጋር በመሆን በጎበኙበት ወቅት ነው። በሰርዶ ኬላ ተገቢው የፍተሻና ተያያዥ ቁጥጥር ከተደረገበት በኋላ በቀን እስከ 200 ኮንቮይ ተሽከርካሪዎች ሰብአዊ እርዳታ ጭነው ወደ ትግራይ እንደሚያቀኑም ተናግረዋል። ይሁንና በተደረገው ፍተሻ ለታጣቂ ቡድኑ የጥፋት ዓላማ ማስፈጸሚያ ሊውሉ የሚችሉ ከተፈቀደው የነዳጅ መጠን በላይ ተጨማሪ ነዳጅና አንዳንድ ያልተፈቀዱ ቁሳቁሶች ለማሳለፍ ሙከራዎች እንዳሉ መገንዘባቸውን ጠቁመዋል። መሰል ተግባራት ከሰብአዊ አቅርቦት ሕጉ የሚጣረሱ በመሆኑ ከሚመለከተው ሰብአዊ አቅራቢ ድርጅቶች ጋር መንግስት ይነጋገርበታልን ብለዋል። በመሆኑም እርዳታዎችን ትግራይ ለማድረስ ከሚደረጉ ጥረቶች ጎን ለጎን ህወሓት ለጥፋት ኢላማው ሊጠቀምባቸው የሚችሉ ቁሳቁሶች እንዳይተላለፉ በትኩረት እንዲሰራ ማሳሰባቸውን ኤፍቢሲ ዘግቧል።
ኢዜማ በሰኔ ወር ላይ ለሚያካሂደው መደበኛ ጠቅላላ ጉባኤ በኃላፊነት የሚወዳደሩ እጩ ተወዳዳሪዎቹን አሳወቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ሰኔ ወር ላይ በሚያካሂደው አንደኛ መደበኛ ጠቅላላ ጉባኤ ለፓርቲው ከፍተኛ የኃላፊነት ቦታዎች የሚወዳደሩ እጩዎችን የአስመራጭ ኮሚቴው ይፋ አደረገ። ፓርቲው የምርጫ አመልካቾችን ከሚያዝያ 25 እስከ ግንቦት 16 ቀን 2014 ዓ.ም ሲቀበል ቆይቷል። ለእጩ ተወዳዳሪዎች ግንቦት 17 ቀን 2014 ዓ.ም ውጤታቸው በየግላቸው እንደተገለጸላቸው የጠቆመው አስመራጭ ኮሚቴው የቅሬታ ማቅረቢያ ጊዜ በመጠናቀቁ የእጩዎች አጠቃላይ ውጤትን ይፋ አድርጓል። ለፓርቲው መሪነት ለመጨረሻ ውድድር ያለፉ ጣምራ ተወዳዳሪዎች ፕሮፌሰር ብርሃኑ ነጋና አርክቴክት ዮሐንስ መኮንን፣ አንዱዓለም አራጌና ሀብታሙ ኪታባ እንዲሁም ጸጋው ታደለና አየለ ዳመነ ናቸው። እንዲሁም ለፓርቲው በሊቀመንበርነት ለመጨረሻ ውድድር ያለፉ ጣምራ ተወዳዳሪዎች ዶክተር ጫኔ ከበደና ዶክተር አማኑኤል ኤርሞ፣ የሺዋስ ተስፋና ተክሌ በቀለ፣ ዶክተር ባንቲገኝ ታምራትና የሺዋስ አድማሱ፣ ጫኔ ተመስገንና ማዕረጉ ከበደ እንዲሁም ጌታቸው ጳውሎስና ኤልሳቤጥ ሉቃስ ናቸው። በአስመራጭ ኮሚቴ የጊዜ ሰሌዳ መሰረት ሰኔ 1 ቀን 2014 ዓመተ ምህረት ይፋዊ የምረጡኝ ቅስቀሳ እንደሚጀመር ያሳወቀው ፓርቲው ቅስቀሳው ፓርቲውን በሚያጠናክር መልኩ በምክንያትና በሀሳብ ላይ ሊመሰረት ይገባል ብሏል። በቅስቀሳ ተግባራት የስነ ምግባር ደንብና በሌሎች መመሪያዎች ከተደነገገው ውጪ ለመንቀሳቀስ የሚሞክር እጩ አመራርና አባል ግንቦት 26 ቀን 2014 ዓመተ ምህረት ስራ ላይ እንዲውል በብሔራዊ ስራ አስፈጻሚ ኮሚቴ በተፈቀደው የጉባኤና የምርጫ ስነ ምግባር ደንብ መሰረት ተጠያቂ እንደሚሆን አሳስቧል። አቶ ጸጋ አራጌ ስለ አቶ ገዱ የጻፍኩትም ሆነ የተናገርኩት ምንም ነገር የለም አሉ። በትላንትናው ዕለት ጠቅላይ ሚኒስትር አብይ አህመድ በሰጡት አዲስ ሹመት የቀድሞ የአማራ ክልል ርዕሰ መስተዳደር በመቀጠልም የውጭ ጉዳይ ሚኒስቴር ሆነው ያገለገሉትና እስከ ትላንት የጠቅላይ ሚኒስቴሩ የብሔራዊ ደህንነት አማካሪ የነበሩት አቶ ገዱ አንዳርጋቸው ከኃላፊነታቸው ተነስተዋል። በዚህም አቶ ገዱን በመተካት የውጭ ጉዳይ ሚኒስቴር ሚኒስቴር ዴኤታ አምባሳደር ሬድዋን ሁሴን የጠቅላይ ሚኒስቴሩ የብሔራዊ ደህንነት አማካሪ ሆነው ተሹመዋል። የአቶ ገዱን ከስልጣን መነሳት ተከትሎ የተለያዩ ሀሳቦች እየተሰነዘሩ ሲሆን አቶ ገዱ ከጠቅላይ ሚኒስቴሩና ከብልጽግና መንግስት ጋር ባላቸው የሻከረ ግንኙነት ሳቢያ ነው ከስልጣን የተነሱት የሚሉ ሀሳቦች በርክተዋል። በአማራ ብልጽግና አመራሩ አቶ ጸጋ አራጌ ስም የተከፈተና ብዙ ተከታይ ያለው የፌስቡክ ገጽ ባሰራጨው ጽሁፍ ስለ አቶ ገዱ መሰናበት መልእክት አስተላልፏል። ጽሁፉም አንዳንዴ ከህዝብ ፍላጎትና ከዋናው የመንግስት ዓላማና ግብ ይልቅ የግል ወይም የቡድን ፍላጎታችንን በማስቀደም የምናራምደው ሀሳብ እዳም ሆነ በረከት ሊያመጣ ይችላል ይላል። አክሎም የህዝብን ጥያቄ ለመመለስ የሚወሰዱ የለውጥ እርምጃዎች የአቶ ገዱ አንዳርጋቸውን ሚናና አስተዋጽኦ የማይፈልጉ እስከሆነ ድረስ አቶ ገዱ አንዳርጋቸው ለትክክለኛዎቹ ሰዎች በክብር መድረኩን መልቀቃቸው የሚጠበቅ ስለሆነ አቶ ሬድዋን ኃላፊነቱን ተረክበው ውጤት እንዲያስመዘግቡ መልካሙን ሁሉ እመኝላቸዋለሁ የሚል ሀሳብን አስፍሯል። ይሁን እንጂ አቶ ጸጋ ይህ የፌስቡክ ገጽ የኔ አይደለም፣ በጉዳዩ ላይም ያልኩት ነገር የለም ብለዋል። በዚህም ከ32,000 በላይ ተከታይ ያለውና ጸጋ አራጌ ትኩዬ ተብሎ በእንግሊዝኛ ብቻ የተጻፈበት መሆኑን ገልጸዋል። አያይዘውም አቶ ገዱ አንዳርጋቸውን በሚመለከት አስተያየቴን እንኳን መግለጽ ብፈልግ በፌስቡክ አልገልጽም፣ ጊዜና ሁኔታ ሲፈቅድ ታሪኩ በአግባቡ ይገለጻል። ስለሆነም ደንበኞቼ ይህንን የተሳሳተ አካውንት ስለሚዘጋበት ሁኔታ ተባበሩኝ ብለዋል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የምሽት ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።